አማላጅ ማን ሆነ ማን ልላክልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው፣ ሆዲፍጀው ሆዲፍጀው።
ሰላም እንዴት ናችሁ? የስም የለውም ቤተሰቦች፣ ዛሬም በሌላ ታሪክ መጥተናል። ታሪካችሁን ስለምትልኩልን በጣም እናመሰግናለን። Like፣ share፣ subscribe። ሰላም እንዴት ናችሁ? የኔ እንኳን ታሪክ እንደ ሌሎቹ የሚያስቅ የሚያዝናና ታሪክ አይደለም። ስለ አባቴ ነው። እኔ የምኖረው ከአባትና ከእናቴ ጋር ነው። አባቴ ግን እኔና እናቴን ያሰቃየናል። መጀመሪያ ላይ ጥሩ ህይወት ነበረን። አባቴም ቢሆን ደስተኛና ተጫዋች የነበረ ሰው ነበረ። ከሆነ ጊዜ በኋላ ግን ቤታችንም አባቴም completely ተቀየረብን። እኔና እናቴ ላይ ጠጥቶ ይመጣል፣ እናቴን ይመታታል። ገነት የነበረው ቤታችን ባንዴ ወደ ሲኦል ተቀየረ። ግራን የገባኝ ምን ላድርግ?
ነፍሴ ምን ነው ወደ እኔ ያልክ? እኔ አሁን ይቅርታ አድርጉልኝ ተመልካቾች፣ በዚህ እንትን ላይ በዚህ የህይወት ታሪክ ላይ አሁን በዚህ በተላከልን በዚህ በላክሽልን ሴትዮ ታሪክ ላይ ወይም ልጅ ታሪክ ላይ ሀሳብ መስጠት አልችልም። እኔ ይቅርታ። እኔ ማለት አሁን አባት እንደዚህ ሆኖ ተቀይሮ ሰው ምናምን ሲናገር ያው ከራስ experience የምታወራው፣ እኔ እንደዚህ አይነት ታሪክ አሁን ስለማላቅ እግዚአብሔር ይመስገን እኔ ቤተሰብ አባቴ ጥሩ ስለሆነ ምንም ልል አልችልም። ፈጣሪ ከእኔ ጋር ይሁን።
አዎ ይከብዳል፣ ይከብዳል። እንደዚህ family issue ምናምን ይከብዳል። ለምን እንደዚህ አባት ምናምን እናት ሲሆን ይከብዳል። እና እኔም ብዙም በዚህ እንደዚህ አይነት ነገር ላይ እውቀቱ የለኝም እና ለተመልካቾቻችን ነው የምሰጠው ይሄንን እኔ።
እኔም እንደዚህ አይነት ነገር ላይ ብዙም እውቀቱ የለኝም።
እኔ በቃ እኔ ካልኩኝ መከተል ነው ስራቸው።
አይደለም ያው
ለምን ብትሉኝ ግን እኔ ግን ታሪኩን ሳየው ምንድን ነው ይመስለኛል የሆነ lose ያደረጉት ነገር አለ፣ እንደ ቤተሰብ ያጡት ደስታ ያጡት የሆነ ነገር አለ። አባትየውም ቢሆን መጀመሪያ ላይ ጥሩ ከነበረና አሪፍ ህይወት ከሚኖሩ ከሆነ lose ያደረጉት ነገር አለ። እኔ የሚሰማኝ አባትየውም ቢሆን lose ያደረገው ነገር አለ ብዬ ተሰማኝ ነው ታሪኩን ሳነበው።
አንዳንዴ ደግሞ የሰው ባህሪ በቆይታ ነው የሚታወቀው።
አይ እንደ ልጅ ወልዶ ምናምን እኮ ብዙ አመት ነው፣
አይ ልጅ ወልዶ ልጅ አሁን እኮ ይሄን ታሪክ እኮ ላይ አለ
አድጋለች እኮ በጣም
እና ታዲያ በቆይታ ነው እኮ ነው ያልኳችሁ።
10 ዓመት ቆይቶ የሚታወቅ ባህሪ አለ።
እንደ 10 ዓመት ባህሪ እንዴት እንደዛ ሳይሆን ሉል ትክክል።
10 ዓመት ሙሉ የሚደበቅ ባህሪ የለም እኮ አለ።
አዎ ሉል እኔ እንዳለ 10 ዓመት ነው። እኔም በሉል የምስማማው እንዴት ነው የሆነ ነገር ተፈጥሮ ሊሆን ይችላል ወይ እሱ የሆነ ስራ ምናምን ተበላሽቶበት ወይ ከእናትየዋ የሆነ ነገር አይቶ ምናምን ብቻ የሆነ የጎደ እውነት ነው። በቃ ሉል ያለው ትክክል ነው። እንደዛ ሊሆን ይችላል እና ቁጭ ብለው ብታወሩ ጥሩ ነው።
ወይም ደግሞ እንደዚህ በሽማግሌዎች በሚያውቁት በሚፈራቸው በሚያከብራቸው እንደዚህ በሃይማኖት አባቶች ምናምን ነገር ምክርና መጠየቅ ቢሆን።
በአባቱ አባት ካለው በአባቱ ከሌለው በአያቱ ማለት ከሌለው በንስሐ አባቱ እሷ ልጅቷ ትጥራና ንስሐ አባቱ ምናምን እናትየዋንም አባትየዋንም አዋሪና እናትሽንም አባትሽንም መጀመሪያ በስትክክል አዋሪያቸው። ከዛ እንትን የማይሉ ከሆነ ተሰብስበው በስትክክል ችግር ምንድን ነው ተብሎ ይወራ። ምክንያቱም እንደዚህ አይነት ነገር የሚቆም ነገር አይደለም፣ ይቀጥላል እና በጣም ያስጠላል። እሷም traumatized ነው የሚያደርጋት።
እኔ አንድ ጥያቄ ልጠይቅ ማየ፣ አሁን ሌላ ተጨማሪ ሶስተኛ አራተኛ ሰው ስለገባ ይሄ ችግር ይፈታል አይመስለኝም።
አይደለም እንደዛ አይደለም። እኔ ደግሞ ማስበው እንዴት መሰለህ፣
እርስ በእርስ ተናግረው የማይፈቱ ካልሆነ ጭራሽ ሰው ሲጨመርማ የባሰ ነገሩ ይቦካል እኮ ባህላችን ነው።
አይ ባህላችን ነው ብዬ ነው።
እኔ እኮ ያልኩት እንዴት መሰለህ፣
ግን ይሄ ሰው ሲጨመር ሌላ ከቤተሰቡ ከ family ጉዳይ ውጪ ይሄን ጉዳይ ከሚያገባው ሰው ውጪ ሲጨመር ነገሩ ይቦካል።
let me tell you something። እኔ ያልኩት እንዴት እንደሆነ ታውቃለህ? እኔ ያልኩት እንትን ነው፣ መጀመሪያ እሷ ታዋራቸው ሁለቱን ስለ እናትየዋንም አባትየዋንም ታዋራቸው እና አንዳንድ ጊዜ ምን አይነት አባት አለ መሰለህ፣ እነዚህ የድሮ ሰዎች ማውራትም ላይፈልጉ ይችላሉ። እየደበደባት ምናምን ከሆነ አስቸጋሪ ነው፣ ላይፈልግ ይችላል። በቃ ማውራትም ችግሩን ማውራትም አይፈልግም ምናምን፣ እየጠጣ እየገባ እየደበደባት እንዴት ያወራሉ? ሁሌ ለማውራትም ሊቸገሩ ይችላሉ።
እንደዚህ አይነት ደረጃ ላይ ከደረሰ ማውራት የማይፈልግ ከሆነ እንደዚህ ሰው ካልገባበት እንዴት ታስቆመዋለህ?
ሰው ከገባ ገበና ወጣች እኮ፣ የቤቷን ገበና ወጣች።
አይ ሰው እኮ የምልህ የንስሐ አባት
አይ አሁን ለምሳሌ ንስሐ አባት ቢመጣ የምን ገበና ነው?
የት ያውቁታል? ስልህ የሰፈር ሰው ምናምን አይደለም፣ የቤተክርስቲያን ሰው ነው። ንስሐ አባት አምጥተው ንስሐ አባት ጠርተው ተማምለው ምናምን ቢነጋገሩ ይሻላል። ወይ ደግሞ ንስሐ አባቱ መጥቶ ብዙ ጊዜ እኮ እንደዚህ እኮ ነው እኮ እንደዚህ ንስሐ አባት መጥቶ ምናምን አውርቷቸው ምናምን ሳይጠይቃቸው የሚወጣም እኮ አለ እኮ ታውቃለህ።
እና
ስልህ ሳይጠይቃቸው ስልህ ይገዝታቸው ምናምንና ተረጋግታችሁ አውሩ ብሎ የራሳችሁን የቤታችሁን ገበና ራሳችሁ አውሩ ብሎ የሚወጡ አሉ። ከዛ እሳቸው ይወጣሉ ማለት ነው።
አሁን እንደሱ አሪፍ ነው። እንደዛ አሪፍ ነው።
የቤታችሁን ገበና አዎ ስልህ እንዳይደበድባ ምናምን በእግዚአብሔር ስም ምናምን አውርተውት ምናምን አረጋግተዋቸው ስልህ ሰውየው መረጋጋት አለበት መጀመሪያ።
እንዳትነካት ብለው ገዝተውት እግዚአብሔርን ያሪፍ
ለምን ካልተረጋጋ ማውራት አይችልም።
ሙስሊም ቢሆን ብትሆንስ?
እነሱም አላቸው ሼክ አላቸው።
ሺህ ይመጣና ይገዝታችኋል።
ከዛ እንደዚህ አውርተዋቸው አረጋግተዋቸው ስልህ
ፓስተር
ባለወራስ
ፕሮቴስታንት
እንዴ እና ጴንጤና ፕሮቴስታንት እኮ አለ።
ቀልድ ተያዙት።
ይመጣና ይገዝታታል።
እዚህ ቤት ቀልድ ነው፣ ቀልድ ነው የተያዘው።
አይደለም። ከየትኛው ከሁሉም direction አንጻር መፍትሄ ብናስቀምጥ ብዬ
የሁሉም አለ፣ የሁሉም እምነት አባት እሱ ወደ ክርስቲያን ተቀይሯል።
ፍቅር ሲዝም ቢሆን
ወደ ምን ተመልሷል?
አልተመለሰም፣ አልተመለሰም።
አልተመለሰም።
ተጠመቀ እኮ
ተጠምቆ ነው ያየኸዋ። እኔም ተጠምቆ ተስተካክሏል ብዬ account ላይ ቢገባ አሁንም እንደዚህ እንዲህ ምናምን እያለ
ቶ ፍቅር ሲዘም ኧረ እኔ ለቀልድ ነበር እኮ ያልኩት።
ሳክስ ነው እባክህ፣ ለመመፈስ ነው እሱ።
እስቲ የመጨረሻ አንድ
ብቻ እኔ የምለው አቋረጡኝ ታውቃላችሁ፣ ብዙ ጊዜ ቀልደኛ ይበዛል እዚህ። እኔ ለማለት የፈለግኩት እንደዚህ አባት መጥቶ ምናምን አረጋግቷቸው ስላችሁ የሆነ መረጋጋት ሰውየውን ከታሪኩ የምንተረዳ መረጋጋት አለበት። የሆነ የሚማታ ምናምን ከሆነ በትክክል አረጋግተውት አዋራት ምናምን ቤተሰብ ነው ምናምን ብለው አዋርተውት፣ ብዙ ጊዜ የእግዚአብሔር ቃል የሰውን ልብ ስለሚነካ ሰው ስለሚያረጋጋ እንደዛ ብለው እሷንም እንደዛ መክሯት ቢወጡ ቢያንስ አውርተው ችግራቸውን መፍታት እንትን ስላላቸው እንደዛ ቢደረግ እላለሁ ከኔ በኩል።
ዩኤል ግን ቀን በቀን እየበሰልክ ነው። መድኃኒዓለም የእግዚአብሔር ቃል ልብን ስለሚያረጋጋ አልክ። እኔም የምለው እንደ ዩኤል ነው። ምንም ከዩኤል ውጭ እኔ ሌላ ሀሳብ የለኝም።
እኔም ጨረስኩኝ። እንደናንተ ነው እኔም የምበላው።
እንደ ዩኤል በላ
ለዛሬ የነበረን ቪዲዮ ይህንን ይመስላል።
ወይም ቻው፣ እንወዳችኋለን።
ቻው።
ታሪካችሁን description ላይ በተቀመጠው እንትና አጋሩን፣ የኢንስታግራም account እና ደግሞ የራሳችሁንም ታሪክ ላኩልን።